ስለዚህ ዛሬ የተሰበከው ምስባክ በመዝሙረ ዳዊት መዝሙር 65 በቅንፍ 66 ቁጥር 13 እስከ 14 ያለው ነው። በዚህ ውስጥ የሚነሳው እበጉ ቤተከ ምስለ በዓይን ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍሬ አመ ምንዳቤ ነው የሚለው። ማለትም ከሚቃጠለው መስዋዕት ጋር ወደ ቤትህ እገባለሁ፣ ወደ አንተ ቤት እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼንም ያሉትን የስለቴንም ለአንተ እፈጽማለሁ እያለ ልበ አምላክ ዳዊት ቀደም ብሎ በኦሪቱ ዘመን ይደረግ የነበረውን መስዋዕት ለእግዚአብሔር ሊቀርብ የሚገባውን መስዋዕት እየገለጸ ያስረዳናል። እና ከሚቃጠለው መስዋዕት ጋር የሚቃጠል መስዋዕት እንደነበረ ከቀንዱ ያንዘረዘረ ጥፍሩ ያንዘረዘረ ቀንዱ ያልተረዘ ከእንስሳት እንዲቀርብ እንደነበር እናያለን። ከዛም በኦሪቱ ዘመን ደግሞ በጣም እንክርዳድ የሌለበት ንጹህ የሆነ ዘር ከዘር እህል ደግሞ ለእግዚአብሔር ይቀርብ እንደነበረ እናያለን። ስለዚህ ከሚቃጠለው መስዋዕት ጋር ወደ አንተ ቤት እገባለሁ፣ መስዋዕቱን ሳቀርብ ወደ አንተ እገባለሁ፣ መስዋዕቱን ሰጥቼ እወጣለሁ የሚል ቋንቋ እዚህ ላይ አናየም። በመከራዬ ጊዜ በአፌ የተናገርኩን ከንፈሮቼን ያሉትን ስለቴን ለአንተ እፈጽማለሁ። በደስታዬ ጊዜ ብቻ ሳይሆን በመከራዬ ጊዜ ለአንተ የተናገርኩት ነገር ስላለ ያንን እፈጽም ዘንድ በስለቴንም አቀርብ ዘንድ ወደ አንተ እገባለሁ። በመከራዬ ጊዜ ከመከራ አውጥተኸኛልና ከዚህ ከሚያስፈራው የዓለም መከራ ስላወጣኸኝ ከዚህ ላወጣኸኝና ለተናገርኩት በከንፈሬ በምላሴ ለተናገርኩት ነገር ስለቴን ይዤ እቀርባለሁ እያለ ነው የሚናገረው። እና ባጭሩ እዚህ ላይ የምናያቸው ነገሮች ከቁጥር 13 እስከ 14 ላይ ያሉት ይሄንን ይናገርና ከ15 ላይ ምን ይላል? ከዕጣንና ከሙኩቶች ጋር ነውርም የሌለበትን ንጹህ መስዋዕትን አቀርብልሃለሁ፣ ላሞችንና ፍየሎችንም እሰዋልሃለሁ። እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽኩኝ፣ በአንደበቴም ከፍ ከፍ አደረግኩት። በልቤስ በደል አይቶ ቢሆን እግዚአብሔር አይሰማኝም ነበረ። በአጭር ቋንቋ በልቤ ክፋት ቢኖር ኖሮ፣ በደል ፈጽሜ ቢሆን ኖሮ እግዚአብሔር አይሰማኝም ነበር። በመከራዬ ውስጥ ሳለ ስጮህ እሱንም ስጠራው እሱ ሰማኝ። የእግዚአብሔር ሰዎች ሆይ ኑ አድምጡኝ፣ በልቤ ክፋት ቢሆን ኖሮ እሱ ባልሰማኝ ነበረ ብሎ ዳዊት ለእኛም ትምህርት እየነገረን እንዳለ እናያለን። ስለዚህ በልባችን ክፋት ሳይኖር ወደ እግዚአብሔር ቤት በቀረብን ጊዜ ለሱ ለምናቀርበው ስጦታ የምናቀርበው ነገር ፍጹም ንጹህ እንዲሆን ነው። ንጹህ ከሆነው ነው፣ ከከንፈሮች ንጹህ ከሆነው ከዕጣን ከሙኩቶቹም ጋር ነውር የሌለበት ንጹህ ነው፣ ክፋት የሌለበት ንጹህና ቅዱስ የሆነውን መስዋዕት አቀርብልሃለሁ እያለ ነው የሚነግረው። በአጠቃላይ ስለ ስጦታና ስለ ልግስና የሚያነሳ ቃል ነው የምናየው እዚሁ ላይ። ስለ ስጦታና ስለ ልግስና ሁለቱም ተመሳሳይ ቃላት ቢሆኑም ግን ፍጹም መስጠትን የሚመለከት ነገር እናያለን። ይህንኑ ተመልክተን ብናይ ለምሳሌ ያህል ስለ ስጦታ ስለ ልግስና ስናነሳ አራት የሆኑ ነገሮችን ማንሳት እንችላለን። ያዕቆብ ልግስና ሲሰጥ ለእግዚአብሔር ቤት የሰጠውን ነገር እንመለከታለን። ያዕቆብ ከአባቱ ቤት ተሰዶ ከወንድሙ ጋር ተጣልቶ ወደ አጎቱ ቤት በነበረበት ዘመን፣ ራቅ ብሎ ከአባቱ ቤት ርቆ በኖረበት ዘመን ያን ጊዜ ቤቱም የእግዚአብሔር ቤትም የአባቱን ቤት ይናፍቀው ከወገኖቹም ጋር ከቤተሰቡ ጋር መቀላቀል ይመኝ ስለነበር መንገዱን ባቀና ሰዓት ምልክት ራእይ ተመልክቷል። እና በዛን ሰዓት እንግዲህ ያዕቆብ ዘፍጥረት 28 ከቁጥር 20 ላይ ከቁጥር 20 እስከ 28 ላይ አንድ የተናገረው ነገር አለ። ያዕቆብም እንዲህ ብሎ ስለተሳለ፣ እግዚአብሔር ከኔ ጋር ቢሆን በሚሄድባት በዚያች መንገድ ቢጠብቀኝ የምበላውም እንጀራ የምለብሰውም ልብስ ቢሰጠኝ ወደ አባቴ ቤት በጤና ቢመልሰኝ እግዚአብሔር አምላኬ ይሆነኛል። ለሐውልትም ያቆምኳትም ይህችን ድንጋይ የእግዚአብሔር ቤት ትሆን ዘንድ ከሰጠኝ ሁሉ ለአንተ ከ10 እጅ አንዱን እሰጥሃለሁ ይላል። እንግዲህ ተጣልቶ የወጣው ከወንድሙ ነው። ከወንድሜ ጋር ታርቄ ብኖር አምላኬ ይሆነኛል፣ ወደ አባቴም ቤት ብገባ አምላኬ ይሆነኛል። ካለኝም ነገር ነው ይህችን ቦታ ቤተ መቅደስ አደርግ ቤተ መቅደስ ቤተክርስቲያን ትባላለች።
ቤተ መቅደስ ትባል የእግዚአብሔር ቤት ትባላለች። እግዚአብሔር ደግሞ ከሰጠኝ ነገር ለሱ ከ10 አንዱን እሰጠዋለሁ፣ ከሰጠኝ ነገር እሰጠዋለሁ፣ እሱ ስለሚሰጥ እሰጠዋለሁ፣ ከሱ ከሰጠኝ ነገር እሰጠዋለሁ ብሎ የመጀመሪያው ስለ ስጦታና ስለ ልግስና ስናነሳ የያዕቆብ የሰጠው ልግስና ማለት ነው። ያዕቆብ የሰጠው ልግስና ካለው ነገር እግዚአብሔር ከሰጠው ነገር ሁሉ ነገር የሚሰጠን ከእግዚአብሔር ነው። ከእግዚአብሔር ከሚሰጠን መልካሙን ንጹሑን ነገር ለእግዚአብሔር መስጠት እንዳለብን ከዚህ እንረዳለን። ሁለተኛው የፍቅር ልግስና ነው። የምንሰጠው ስጦታ ከእጅ የሚወጣ ብቻ ወይም ከ10 አንድ የሚሰጥ ብቻ ሳይሆን የፍቅር ልግስና ለሰው ሁሉ መስጠት እንዳለብን እንረዳለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 23 እስከ 24 ላይ ሲናገር ምንድን ነው የሚለው? አንተ ወደ ቤተ መቅደስ ቀርበህ የምትሰጠውን ስጦታ ከማቅረብህ በፊት ከወንድምህ ጋር ተጣልተህ ከሆነ መባህን አስቀምጠህ ሂድና ወንድምህን ነው የሚለው። በፍቅር ልግስና ይቅርታውን ወይም ደግሞ የፍቅር ቋንቋውን ግለጽለት በማለት ይነግረናል። ስለዚህ ሁለተኛ የምናየው የምንሰጠው ለእግዚአብሔር የምንሰጠው እግዚአብሔር የሰጠን ትልቁ ስጦታችን ፍቅር፣ ሰላም ነው የሰጠን። ያንኑ ሰላምና ፍቅር አብዝተን ለሰዎች እንድንሰጥ እግዚአብሔር ይፈልጋል። ሁለተኛው የምህረት ልግስና ነው። የምህረት ልግስና ለህሙማን የምንሰጠው ማለት ነው። ያንን የምናየውበት ደግሞ በመዝሙረ ማን ነው በሐዋርያት ሥራ ምዕራፍ 3 ከቁጥር 6 ላይ ሐዋርያቱ ነው እዚህ ላይ የሚነግረን ከሆነ ሐዋርያቱ ወደ ቤተ መቅደስ እንደሄዱ እናያለን። ጴጥሮስና ዮሐንስ ወደ መቅደስ ሲገቡ አይተው ምጽዋት ይሰጡት ዘንድ ለመናቸው ይላል። አንድ የኔ ቢጤ ሰው ደጊቷ በተባለችው በር ላይ በቤተ መቅደስ ቆሞ ሳለ እነሱ ተቀምጦ እየለመነ ባሉ ጊዜ ጴጥሮስና ዮሐንስ ወደ ቤተ መቅደስ ለጸሎት ሲገቡ ከዛ በኋላ ደግሞ ይህ ሰው አይቷቸው አቤት ምጽዋት ይሰጣቸው ዘንድ ለመናቸው ይላል። ያኔ ጴጥሮስ ከዮሐንስ ጋር ትኩር ብለው ተመለከቱትና ጴጥሮስና ዮሐንስ ትኩር ብለው ተመለከቱትና ይህንን የሚለምነውን ሰው ወደኛ ተመልከት አለ። ጴጥሮስ ወደኛ ተመልከት፣ ወደ እነሱም ተመለከተ። ምጽዋት የሚሰጡትም ተስፋ አድርጎ እንደነበረ ከመጽሐፍ እንረዳለን። ተመልከት ወደኛ ሲሉት የሚፈልገው የነበረ ምጽዋት ነው። እጅ መንሻ ይሰጡታል ብለው ሲጠብቅ ወደኛ ተመልከት አለና እሱም ተስፋ እያደረገ ሳለ ጴጥሮስ ምን አለው? ወርቅና ብር የለኝም፣ ላንተ የምሰጥህ ወርቅና ብር ምድራዊ ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ። እነሆም በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ ሂድ አለው። ያ ሰው እጅ እግር አቅም ስላልነበረው ነው መጽዋተኛ ወይ መጻተኛ ሆኖ ይለምን የነበረው። ስለዚህ ዘላቂ የሆነ ስጦታ ለመስጠት እንደው ጊዜያዊ የሆነውን ስጦታ እየሰጠን ሁልጊዜ በልመና እንዲኖሩ ሳይሆን ዘላቂ የሆነውን ልመና አካልን የሚሰጥ አምላክ ስላለ በኢየሱስ ክርስቶስ ስም ብሎ ተነስ፣ ከተቀመጥክበት ተነስና ሂድ ብሎ አዘዘው ይላል። እነሆም የናዝሬት በዚያን ጊዜ በቀኝ እጁም ይዞ አነሳው ይላል። ምን ያህሎቻችን ከኛ ያናነሱ መጻተኛ ወገኖቻችን ምጽዋትን የሚለምኑ ሰዎች ሳንጸየፋቸው እጃቸውን ብድግ አድርገን እጅ ማንሳት ብቻ አይደለም ያላቸውን ሰብዕና ከፍ አድርገን አግንነን ወደ ነበሩበት መመለስ የምንችል ቋንቋዎች፣ ቃላቶች ይኖሩናል። ያኔ በእጁም አነሳው። ከዚህም በኋላ በዚያን ጊዜ እግሩንም ቁርጭምጭሚቱም ጸና ይላል። ይህ አቅመ ደካማ የነበረው ሰው በክርስቶስ ስም በወልደ እግዚአብሔር በአምላካችን ስም ጴጥሮስ እጁን ይዞ ስላነሳው ቁርጭምጭሚቱ ታጥፎ የነበረው ሰውነቱ ሁሉ እንደነበረው ተፈጥሯዊ ወደ ነበረበት አቅመ ደካማ ከመሆን አቅመ ብርቱ እንዲሆን አደረገ ይላል። የምህረት ስጦታ ነው የሚባለው ያን ጊዜ። ይህም ሰው ዘሎ ቆመ፣ እየሮጠም እየተራመደም ሄደ፣ እግዚአብሔርንም እያመሰገነ ከእነርሱም ጋር ወደ ቤተ መቅደስ ገባ ይላል። እኩል ሆነ። እንግዲህ እግዚአብሔር በልግስና ወይም በስጦታ ስንገለጽ ለሰው ልጆች ምሕረትን ስንሰጥ አብረው ከኛ ጋር እንዲስተካከሉ ነው ማድረግ ያለብን እንጂ ሁልጊዜ እኛ በታቾች ሆኖ እንዲያደምጡን እየጠቀጠቅናቸው እንድንኖር አይደለም የሚያስፈልገው። ሁሌ ከነሱ ጋር ያመሰግን ዘንድ ወደ ቤተ መቅደስ በፊት ይለምን የነበረው ሰዎችን ይለምን የነበረው በኋላ ደግሞ ሰውንና ምድርን ሰማይንን የፈጠረውን አምላክ ተመስገን ብሎ ከነሱ ጋር እኩል ሆኖ ሊያመሰግን ወደ ቤተ መቅደስ ዘሎ ገባ ነው የሚለው። ስለዚህ ሁለተኛው ስጦታ የፍቅር የምህረት ስጦታ፣ የሶስተኛው ስጦታ የምሕረት ልግስና ለህሙማን በዚህች ዓለም ላይ ብዙ ህሙማን ያሉት የአካል ህመም ብቻ አይደለም፣ የአእምሮ፣ የስነ ምግባር፣ የሃይማኖት ህመም አለባቸው ሰዎች አሉ። እነዚህን ሁሉ ከክፋት ነፃ ሆነን ከፍርድ ነፃ ሆነን ልንረዳቸው እንደሚገባ ነው ታሪክ ያስረዳል። ሌላው አራተኛው መልካም ልግስና ነው። ለጎደለው ሁሉ ነው የምንሰጠው። ይሄ ለገሌ ገሌ የሚባል አይደለም። መልካም ልግስና ለጎደለው ሁሉ። ይህንን የምናገኝበት በዚህ ቅዱስ ጳውሎስ በገለጸልን ወደ ኤፌሶን ሰዎች የገለጸው ከምዕራፍ 4 ቁጥር 28 እስከ 32 ላይ ያለ ኃይለ ቃልን እንረዳለን። ምን ይላል እዛ ላይ? የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው ያካፍለው። መስረቅ ከዚህ በፊት የሰረቀ ሰው ቢኖር ዳግም አይስረቅ። ሰዎች ይቅር አይሉ፣ እግዚአብሔር ግን ይቅር የሚል ነው። ንስሐ ከገባ በኋላ ሰርቀህ አልነበረም ብሎ የሚያስታውስ አምላክ አይደለም ያለን። አሁን በምንሰራው ሐሳብ ነው የሚፈርድብን እንጂ ንስሐ ገብተን ባለፈው ነገር የሚጠይቀን አምላክ አይደለም። ሰዎች ቢሆኑም ግን ለጊዜው ይቅር ቢሉ ግን አይዘነጉትም፣ አይረሱትም። በኋላ ጊዜ መልሰው እንዲህ አድርገህ ነበር እኮ ብሎ ይጠቁም። እግዚአብሔር ግን እንዲህ አይደለም። ስለዚህ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ከመስረቅ ይልቅ ለጎደለው ያካፍለዋል። ሌላው እንደውም ከኛ ካለ ከሌሎች ሰዎች ከመንጠቅ ይልቅ ከያዝነው ነገር ለሌሎች ሰዎች ማካፈል ልመድ ብሎ ይነግረንና እንዲያኖርለትም በገዛ እጁን መልካምም እንዲሰራ ይድከም አለ። ሳንደክም የሚገኝ ነገር ስለሌለ መልካም ለመስራት ይድከም፣ ይውጣ፣ ይውረድ። ከመስረቅ ይልቅ ደክሞ በላቡ በወዙ ጥሮ ግሮ የሚያገኘው ነገር ሕይወት እንዳለው ይነግረናል። ለሚሰሙትም ጸጋን ይስጣል። ስጦታ ነው ጸጋ። ለሚሰሙትም ጸጋን ይስጥ ይሰጥ ዘንድ እንደሚያስፈልግ ለማዳን የሚጠቅም ማንኛውንም በጎ ቃልም እንጂ ክፉ ቃልን አይደለም። ከአፋችሁ ከቶ ክፉ ቃልም አይውጣ ይላል። የምንሰጠው ስጦታ ምን እንደሆነ ቅዱስ ጳውሎስም እዚህ ላይ ይነግረናል። ሳንቲም ብቻ አይደለም ለሰው ልጆች የምንሰጠው ጸጋን ይስጣልና ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅመው ማነጽ የሚችል ሰብዕና ሊገነባ የሚችለው ማንኛውንም በጎ ቃልን ይስጣል። መልካም የሆነውን ቃል ይስጥ፣ ክፋት ያለበትን ሳይሆን ክፋት ያለበት በበጎ ቃል የተሸፈነ የሆነ ነገርን ሳይሆን መልካም ነገርን ይስጥ። ምክንያቱም እኛ የተሰጠንን ነው የምንሰጠው፣ የራሳችንን አይደለም የምንሰጠው። ስለዚህም ነው ክፉ ቃል ከአፋችሁ ከቶ አይውጣ፣ ለቤዛ ቀን የታተማችሁበትን ቅዱሳን የእግዚአብሔር መንፈስ አታሳዝኑት። ሰዎችን በክፉ ቃል ባሳዘንን ቁጥር የእግዚአብሔር መንፈስ ነው። እግዚአብሔር መንፈስ ቅዱስ በሰው ላይ የሚያድረው እሱ ያዝናል። እግዚአብሔር መንፈስ ቅዱስን ለቤዛ የሰጣችሁን እንዳታሳዝኑ ከአፋችሁ ከቶ ወይም ክፉ ነገር አይውጣ፣ በምትሰጡበት ጊዜ ዝም ብሎ የልግስና ቃል ያለበትን ስጡ ብሎ ይነግረንና በዛም መልሶ መራርነትና ንዴት፣ ቁጣም፣ ጩኸትም መሳደብም ሁሉ ከክፉ ሁሉ ጋር ከእናንተ ዘንድ ይወገድ። በምትሰጡበት ጊዜ ስስት ባለበት ወይም ደግሞ ቅዱሳን የእግዚአብሔር መንፈስ ቅዱስን በሚያሳዝን አይነት መልኩ መሆን የለበትም። መራርነት፣ ንዴት፣ ቁጣ፣ ጩኸትና መሳደብን የሌለበት ስጦታ ስጡ በማለት ይነግረናል። እርሱም እርስ በርሳችሁም ችግሮችንና ችግረኞችንና ርኅሩኆች ሁኑ። እነዚህ የምትሰጡ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ይቅር እንዲላችሁ ይቅርም ተባባሉ ነው የሚለው። እግዚአብሔርም ይቅር እንዲላችሁ ይቅር ተባባሉ። ከዚህ ላይ እንግዲህ የምናነሳቸው ነጥቦች አራት ናቸው። ለጎደለው ማካፈል፣ ከመስረቅ ይልቅ ማካፈል፣ በጎ ቃልን መናገር፣ እግዚአብሔርን አለማሳዘን፣ የእግዚአብሔር መንፈስን አለማሳዘን፣ ቸሮችና ርኅሩኆች ይቅር ባዮች መሆንን ይህ ስጦታ በእንደዚህ ስጦታዎች እንድንገለጽ ነው። እንግዲህ ዳዊት ወደ ቤት በገባው ጊዜ የሚቃጠለውን መስዋዕትን ካንተ ጋር ካንተ ይዤ እገባለሁ ብሎ የሚነግረን እነዚህን የሚመለከቱ ይሆናል። ስጦታ ከሁሉ በላይ ነው። ራስን መስጠት ደግሞ ከሁሉ በላይ የሆነው ከስጦታዎች ሁሉ ስጦታ ደግሞ የመጨረሻው ስጦታ ራስን አሳልፎ መስጠት ነው። እግዚአብሔር አምላካችን ኢየሱስ ክርስቶስ ራሱን አሳልፎ ለእኛ ሰጠን። እኛ ደግሞ ምን እንሰጠው ይሆን ነው። ስለዚህ ከስጦታዎች ሁሉ ስጦታ የበለጠው ራስን አሳልፎ መስጠት ነው። ከገንዘብም በላይ ገንዘብ ሁለተኛ ነው። ከአቅምም ከተለያዩ ነገሮች ራስን አሳልፎ ለእግዚአብሔር መስጠት፣ ለፍቅር መስጠት ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 5 ላይ ይህንን እንመለከታለን። ቅዱስ ጳውሎስ ለመቄዶንያ አብያተ ክርስቲያናት ሲናገር ምን ይላል? አስቀድመው በእግዚአብሔር ፈቃድ ለእግዚአብሔርም ለእኛም ሰጡ እንጂ እንዳሰብን አይደለም ብሎ ይላል። እኛ እንዳሰብነው ሳይሆን እነሱ አስቀድመው በእግዚአብሔር ፈቃድ ለእግዚአብሔርም ለእኛም ሰጡን እንጂ በማለት ይነግራል። ሰዎች ራሳቸውን ሲሰጡ ለፍቅር ለእግዚአብሔርም ለሰውም ነው። ስንወድ እግዚአብሔርን መውደድ ሰዎችንም መውደድ እንዳለብን ይገልጽልናል። ስለዚህ ራስን ስንሰጥ ራሳችንን መሆን ስንጀምር የሌሎች ሰዎችን ቁስል ይገባናል፣ ሐዘን ይገባናል። በሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 6 ቁጥር 15 ላይ 13 ላይ ደግሞ ሲናገር ምን ይላል? ከሙታን ተለይታችሁ በሕይወት እንድትኖሩ ራሳችሁን ለእግዚአብሔር አቅርቡ ይለናል። ዳዊት ለእግዚአብሔር ያቀረበው መስዋዕት በመስጠት ብቻ የሚቃጠል መስዋዕት ብቻ ራሱን ነው የሰጠው። ራሳችንን ከሙታን ተለይታችሁ በሕይወት እንድትገለጹ እንድትኖሩ ራሳችሁን ለእግዚአብሔር አቅርቡ ይላል። በእግዚአብሔር ፊት መቅረብ መልካም ነገር እንዳለ ስለምናምን ማለት ነው። ሌላው ለቤተ መቅደስ የምንሰጠውን ስጦታው ደግሞ ኦሪት ዘጸአት ላይ ምዕራፍ 25 ቁጥር 2 ላይ ራሱ ሙሴ በጻፈው መጽሐፍ ዘጸአት ላይ የምንመለከተው ቃል አለ። ስጦታ ያመጡልኝም ዘንድ ለእስራኤል ልጆች ተናገር አለው። ዳዊት ሙሴን ነው እግዚአብሔር የሚናገር። ስጦታ ያመጡልኝ ዘንድ ለእግዚአብሔር ልጆች ወይም ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ ጋር መባን ተቀበሉ ይላል። መስጠት የምንችለውን ነገር ሁሉ እንዲሰጥ ከልባችን ነው መስጠት ያለብን ለእግዚአብሔር ቤት። መጀመሪያ ከራሳችን በላይ ምንም ነገር የምንሰጠው የለም። እግዚአብሔር ትልልቁን ራሱን ነው አሳልፎ የሰጠን። ስለዚህ ራሳችንን አሳልፈን መስጠት እንድንለምድ ማለት ነው። የሚሰጥ በልግስና ይስጥ ይላል ቅዱስ ጳውሎስ በሮሜ ምዕራፍ 12 በቁጥር 8። ልግስና መስጠትም አንድ አይነት ናቸው፣ ትርጉማቸው መስጠት ነው። ነገር ግን ፍጹም የሆነ ስጦታ ምንም የልብ ተከፍሎ የሌለበት ልብ ቅር ሳይለው ይሄ አንሰኛል ይሄ ጠበኛ ሳንል በእውቀትና በማመን የሚሰጥ ስጦታ ስጡ ነው የሚለው። ያ የምንሰጠው ስጦታ ለሰዎችም ራሳችንን የምንሰጥበት ሰዎች እንደፈለገው አድርጎ በስጋዊ ጠባይ እንደ በቁሳዊው ሕይወት ውስጥ እንዲመሩን እንዲነዱን ሳይሆን ሁልጊዜ ሰብአዊነትን የሚያመለክት ሰብዕናቸውን የሚገነባውን ነገር እንዲይዙ ለሰዎችም በፍቅር መገለጥን መልመድ፣ በምህረት መገለጥን መልመድ፣ ሰላማዊ ሆኖ የሰላምን ነገርን የሰላም ቃልን መስጠትን፣ ለእግዚአብሔር ደግሞ ፍጹም የሆነውን የልግስና ስጦታ መስጠት፣ ራሳችንን አሳልፈን መስጠት። ሌላው ቀሪው ደግሞ እኛ ራሳችንን አሳልፈን ስንሰጥ መንፈሳዊ ልዕልና በሰውነታችን ላይ ነግሶ ሲኖር ሌሎች ትርፍ ናቸው ለእግዚአብሔር። እሱ ነው የሰጠን፣ ራሱ መውሰድ የሚችል አምላክ ነው። በሰጠን ነገር ላይ ስንሰጠው የሚጎልብን ነገር የለም፣ ይጨምርልናል። ሰብዕናችን ራሱ ብልጫን ያገኛል። የክርስትና ሕይወታችን ራሱ እድገት ያሳያል። ያለንበት የክርስትና ሕይወት እይታችን ይጠራል። ያንን ማድረግ ስንጀምር እግዚአብሔር ሁሉን ነገር ማድረግ ይችላል። ስለዚህ እኔ ነው የሚለው ቅዱስ ዳዊት ሲናገር ከሚቃጠለው መስዋዕት ጋር ወደ ቤትህ እገባለሁ፣ በመከራዬ ጊዜ በአፌም የተናገርኩትን ከንፈሮችንም ያሉትንም ስለቴንም ለአንተ እፈጽማለሁ በማለት የሚናገር ይሄ ነው። ስለዚህ በዓለማችን ላይ ብዙ የሆነ መከራዎች አሉ። በራሳችን ላይ የሚደርሱ ብዙ መከራዎች አሉ። ከመከራ የጸዳ የለም። በዓለም ላይ የምናየው ቸነፈሩን ብንመለከት በሀገር ላይ የሚወርደው መዓትና ችግር ወይም የጦር ነገሮች የምንሰማቸው እነዚህን ሁሉ ማራቅ የሚችል የእግዚአብሔር ኃይል ነው። ሰዎች ሰውነታቸውን ቢያውቁትና ሰውነታቸውን ቢወዱት ኖሮ ሰውን ለመግደል አይገዳደሩም ነበር። ከዚህ እንድንጠራ የሚቃጠለውን መስዋዕት የተባለውን የና መስዋዕቱ ለእግዚአብሔር መንፈስ የዋህ ነው የሚለው ዳዊት የሚሰጠው የተሰበረ ልብ ነው። ለእግዚአብሔር የሚቀርብለት እግዚአብሔር የሚፈልገው ጥሩ መስዋዕት የተሰበረ ልብ ነው። ቅን ሰብዕና ነው የሚፈልገው። ቅን ሰብዕናን ይዘን የተሰበረ ልብ ሲኖረን በዓለም ላይ የምንሰማቸው ክፋቶች ሁሉ ማንሳት የሚችል አምላክ ከኛ ጋር እንደሚሆን እናውቃለን። ለዳዊት የተለመነ አምላክ ለእኛም እንዲለመነን የምንሰጠውን ማንነታችንን እሱ ማንነቱ እንደሰጠን እኛም ማንነታችንን ሰጥተን ሕይወት መንግስተ ሰማያት እንድንወርስ የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። የሰማነውን በልቦናችን ያሳድርልን።